ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። በአማራ ክልል የተሿሚዎች ሀብት ተመዘገበ። በባህር ዳር ታስረው የነበሩ 36 ነጋዴዎች በዋስ ተፈቱ። ስኳር ኮርፖሬሽን በአገሪቱ የስኳር እጥረት የለም አለ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። በአማራ ክልል የመንግስት ተሿሚዎች የተሰጣቸውን ስልጣን ተጠቅመው አላስፈላጊ ጥቅም እንዳያሰባስቡ ለመከታተል ያመች ዘንድ ሀብታቸው መመዝገቡን የክልሉ የሥነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የኮሚሽኑ የመረጃ ባለሙያ አቶ ዮሐንስ ለሪፖርተር እንደተናገሩት በክልሉ ውስጥ ካሉ ተሿሚዎች መካከል የ1945 ወንድና የ508 ሴት በጠቅላላው የ2453 ተሿሚዎች ንብረት መዝግቦ የምስክር ወረቀት ሰጥቷል። እንደ አቶ ዮሐንስ ገለጻ በበጀት ዓመቱ በአጠቃላይ የ5721 ወንድና የ2474 ሴት በድምሩ የ8196 ሀብት አስመዝጋቢዎች ሀብታቸውን አስመዝግበው የምስክር ወረቀት ተሰጥቷቸዋል። ከእነዚህ መካከል የ3741 ወንድና የ1893 ሴት በድምሩ የ5634 የመንግስት ሰራተኞች እንደሚገኙበት ባለሙያው ጠቁመዋል። በበጀት ዓመቱም ከ16 ሚሊዮን ብር በላይ ገንዘብ በዜጎች ጥቆማ ከምዝበራ መዳኑንም አቶ ዮሐንስ ተናግረዋል። አቶ ዮሐንስ እንደሚሉት ከፋይናንስ ደንብ ውጭ ያለ አግባብ በሙሰኞች ሊመዘበር የነበረ 16 ሚሊዮን 235286 ብር ከ05 ሳንቲም ብር ማዳን ተችሏል። በባህር ዳር የውሃ አገልግሎት ከቆጣሪ ግዥ ጋር በተያያዘ አቶ ዮሐንስ እንደሚሉት ከፋይናንስ ደንብ ውጭ ያለ አግባብ በሙሰኞች ሊመዘበር የነበረ 16 ሚሊዮን 235286 ብር ከ05 ብር ማዳን ተችሏል። በባህር ዳር የውሃ አገልግሎት ከቆጣሪ ግዥ ጋር በተያያዘ 7 ሚሊዮን ብር፣ በአንጎለላና ጠራ ወረዳ ያለ አግባብ ሊከፈል የነበረ 444,228 ብር፣ በኦሮሚያ ዞን አርጡማ ፉርሲ ወረዳ ያለ አግባብ በህገወጥ መንገድ ለግለሰቦች ጥቅም ሊውል የነበረ 1 ሚሊዮን 450,400 ብር የሴፍትኔት ገንዘብና በበየዳ ወረዳ ሳትኮን የመንገድ ስራ ተቋራጭ ሰራተኞችን የስራ ግብር ለመንግስት ገቢ መደረግ የነበረበትን 3 ሚሊዮን ብር በጥቆማ እንዲከፍል መደረጉን ተናግረዋል። ባለሙያው 2184 ካሬ ሜትር የከተማ ቦታ ማዳን መቻሉንም ገልጸዋል። ለአብነትም በምንጃር ሸንኮራ ወረዳ አረርቲ ከተማ ከአዋጅና ከመመሪያ ውጪ በማህበራት ተደራጅተው በህገወጥ መንገድ ሊወሰድ የነበረ 884 ካሬ ሜትር መሬት፣ በደቡብ ወሎ ዞን ከለላ ወረዳ ልጓም ከተማ ንዑስ ማዘጋጃ ቤት ህገወጥ በሆነ መንገድ ለግለሰቦች ተሰጥቶ የነበረ 1300 ካሬ ሜትር መሬት ማዳን እንደተቻለ አስታውቀዋል። በክልሉ የሙስና ትግሉን ለማጠናከር በተሰራው ስራም በድምሩ 1606 ጥቆማዎች ቀርበው ከነዚህ መካከል 1106 ጥቆማዎች የሙስና ወንጀሎች ሆነው በኮሚሽኑ የጸደቁ፣ 125 ጥቆማዎች የሙስና ወንጀል ሆነው ስልጣኑ የሌላ የሆኑ፣ 365 ጥቆማዎች የሙስና ወንጀል ባህሪ እንደሌላቸውና 10 ጥቆማዎች ደግሞ ባህሪያቸውን ሳይለዩ ወደሚቀጥለው ዓመት መሸጋገራቸውን አቶ ዮሐንስ አብራርተዋል። ባለፈው ዓመት በባህር ዳር ከተማ የሞቱ ዜጎችን በማሰብ ነሐሴ 1 ቀን 2009 ዓ.ም በተጠራው የሥራ ማቆም አድማ ተሳትፈዋል ተብለው ታስረው የነበሩ 36 ነጋዴዎች መፈታታቸውን የከተማዋ ፖሊስ መምሪያ አስታወቀ። የመምሪያው ኃላፊ ኮማንደር ዋለልኝ ዳኘው ሐሙስ ነሐሴ 25 ቀን 2009 ዓ.ም ለሪፖርተር እንደተናገሩት ነሐሴ 1 ቀን 2009 ዓ.ም በከተማ ውስጥ ያሉ ነጋዴዎች መደብሮቻቸውን እንዲዘጉና የትራንስፖርት አገልግሎታቸውን እንዲያቋርጡ ግፊት ሲያደርጉ ነበር። በዚህም ሳቢያ በርካታ ነጋዴዎች በከተማ ፖሊስ መምሪያ በቁጥጥር ስር ውለው የነበረ ቢሆንም 36 ነጋዴዎች የዋስ መብታቸው ተከብሮላቸው ተፈተዋል። እንደ ኮማንደሩ ገለጻ ፈጽመውታል የተባለው ወንጀል ዋስትና የሚከለክል ሆኖ ባለመገኘቱ ከእስር ተለቀዋል። እነዚህ 36 ግለሰቦች በከተማዋ ውስጥ በከፍተኛ ሀብት ያላቸው እንደሆኑ ጠቅሰው ከነዚህ መካከል የድባበንሳ ሆቴል ባለቤት አቶ ሽባባው የኔ አባት እንደሚገኙበት ጠቁመዋል። ኮማንደር ዋለልኝ እንደሚሉት በከተማዋ ነሐሴ 1 ቀን 2009 ዓ.ም ተደርጎ በነበረው የስራ ማቆም አድማ ሌሎች ተጠርጣሪዎችም ተይዘዋል። ከእነዚህ መካከል ቦምብ በማፈንዳት የተጠረጠሩና ለዚህ ድርጊትም ግብረ አበር በመሆን የተሳተፉ እንደሚገኙበት ጠቁመዋል። እነዚህ ተጠርጣሪዎች በአሁኑ ወቅት ከ20 በላይ እንደሆኑ ገልጸው ጉዳያቸውን በፍርድ ሂደት ላይ መሆኑን አስረድተዋል። በአሁኑ ወቅት በባህር ዳር ከተማ ያለው ሁኔታ ሰላማዊና የተረጋጋ መሆኑን የጠቆሙት ኃላፊው የተፈጠረው መረጋጋት እንዳይደፈርስ የፖሊስ መምሪያው ከሌሎች አካላት ጋር በመሆን እየሰራ ነው ብለዋል። ንግድ ሚኒስቴርን ጨምሮ ሁሉም የከተማና የክልል ንግድ ቢሮዎች ስኳር በኮታ እያደሉ ቢሆንም ስኳር ኮርፖሬሽን በየወሩ 569 ሺህ ኩንታል እያቀረበ መሆኑንና የክምችት ችግር እንደሌለበት አስታወቀ። ስኳር ኮርፖሬሽን 200 ለሚጠጉ የቢራ፣ የለስላሳ፣ የምግብ፣ የከረሜላና እንዲሁም ለምርቶቻቸው ስኳር ለሚፈልጉ ኢንዱስትሪዎች በየወሩ 170 ሺህ ኩንታል ያቀርባል። በአዲስ አበባ ከተማ ለሚገኙ 10 ክፍላተ ከተሞች 112 ሺህ ኩንታል ስኳር፣ ለክልሎች ደግሞ 287 ሺህ ኩንታል ያቀርባል። በንግድ ሚኒስቴር አማካኝነት በወጣው ኮታ መሰረት የክልል ቢሮዎች በህብረት ስራ ማህበራት፣ በሸማቾች ማህበራት፣ በቀድሞዎቹ ኤትፍሩትና ጅናድ አማካኝነት ለተጠቃሚዎቹ ያከፋፍላሉ። የስኳር ኮርፖሬሽን ኮሚኒኬሽን ጉዳዮች ዳይሬክተር አቶ ጋሻው አይችሉም ለሪፖርተር እንደገለጹት እስካሁን ኮርፖሬሽኑ የስኳር እጥረትን በተመለከተ የቀረበለት ሪፖርት የለም። የአቅርቦትም የክምችትም ችግር የለብንም፣ ፍላጎት ማርካት ካልተቻለ እንኳን ከውጭ እናስገባለን ሲሉ አቶ ጋሻው ተናግረዋል። በአሁኑ ወቅት በአገሪቱ በሚገኙ የስኳር ፋብሪካዎች ከ3.5 ሚሊዮን ኩንታል በላይ ያመርታሉ። ፍላጎቱን ለማሟላት 2 ሚሊዮን ኩንታል ስኳር ወደ ሀገር ውስጥ ይገባል። ይህ መጠን በፍላጎትና በአቅርቦት መካከል ክፍተት እንዳይኖር ያደርጋል ተብሏል። በሚቀጥለው 2010 በጀት ዓመት ደግሞ ነባሮቹን ጨምሮ 8 ስኳር ፋብሪካዎች ወደ ምርት እንደሚገቡ፣ የአገሪቱ የማምረት አቅምም 7 ሚሊዮን ኩንታል እንደሚደርስ ተገልጿል። ነገር ግን ስኳር በበቂ ሁኔታ እየደረሰ ያለመሆኑን የተለያዩ የህብረተሰብ ክፍሎች እየገለጹ ነው። በተለይ ሰሞኑን በኬንያ መንግስት ጥያቄ መሰረት ከኢትዮጵያ 44,000 ኩንታል ስኳር ወደ ጅቡቲ መላኩ በብዙዎች ዘንድ አግራሞትን ፈጥሯል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከተለያዩ ክፍላተ ከተሞች በተለይ የስኳርና የዘይት እጥረት እየገጠመ መሆኑን ሪፖርት እየቀረበለት ነው። ይህንን ችግር ለመፍታት ቢሮው የተለያዩ ስራዎችን ሲያከናውን ቢቆይም ካለፈው ሳምንት ጀምሮ የመሰረታዊ ሸቀጣ ሸቀጥ አባወራና እማወራ ከቸርቻሪ ሱቆች ጋር ለማስተሳሰር የተዘጋጀ የስርጭት ካርድ የሚል የግብይት ካርድ ማደል ጀምሯል። የስርጭት ካርዱ እንደሚያብራራው በአንድ አባወራ ወይም እማወራ ወርሃዊ የስኳር ኮታ 5 ኪሎ ግራም፣ የዘይት ኮታ ደግሞ እስከ 5 ሊትር ድረስ ነው። የዘይት መጠኑ እንደየአቅርቦቱ የሚለያይ ይሆናል ይላል። የስርጭቱ ካርድ በየ15 ቀናት ወይም በወር ለአንድ ጊዜ ግብይት የሚያገለግል ነው ይላል አዲሱ የግብይት ካርድ። ይህ አዲስ የመገበያያ ካርድ የተዘጋጀው ነዋሪዎች በአካባቢያቸው ካለ መደብር እንዲገበዩ ለማድረግ እና ክልከላን ለማስቀረት የተዘጋጀ መሆኑ ተገልጿል። የኢኮኖሚ ባለሙያዎች ይህ አሰራር በአቅርቦትና በፍላጎት መካከል አለመጣጣም መኖሩን ያሳያል ብለዋል። የአዲስ አበባ ንግድ ቢሮ ምንጮች ለሪፖርተር እንደሚገልጹት ግን በዚህ ንግድ ዘርፍ የአየር በአየር ንግድ በመኖሩና በኮንትሮባንድ ስኳር ከአገር የሚወጣ በመሆኑ ለነዋሪዎች ተደራሽ ለማድረግ ጠቃሚ እንደሆነ ይሞግታሉ። ኤክስፖርቱን በተመለከተ አቶ ጋሻው ሲያስረዱ በዓለም ብራዚልና ታይላንድ ብቻ ስኳር ወደ ሀገራቸው አያስገቡም። ሌሎች አምራች ሀገሮች ግን ጥሩ ዋጋ ሲያገኙ ኤክስፖርት ያደርጋሉ። በሀገራቸው እጥረት ሲከሰት ደግሞ ጥሩ ዋጋ ከሚያገኙበት ገበያ import ያደርጋሉ። ኮርፖሬሽኑ በዚህ መሰረት በሀገሪቱ ካለው ነባራዊ ሁኔታ በመነሳት ስትራቴጂ መንደፉን አቶ ጋሻው ገልጸዋል። የኬንያ ጥያቄ የመጣው ይህን ስትራቴጂ በነደፍንበት ወቅት ነው ሲሉ አቶ ጋሻው የኮርፖሬሽኑን ሀሳብ ገልጸዋል። ለኢትዮጵያ ምርቶች አዲስ ገበያ እየሆነች ወደ መጣችው ኬንያ ስኳር በ110 ተሽከርካሪዎች እየተጓዘ ባለበት ወቅት ግን ችግር አጋጥሞ ነበር። ለችግሩ መነሻ የሆነው ከኢትዮጵያ ወደ ኬንያ በሚወስደው መንገድ ላይ አንድ ከባድ ተሽከርካሪ ከ280 ኩንታል በላይ መጫን አለመቻሉ ነው። ነገር ግን ከወንጂ ሸዋ ስኳር ፋብሪካ የተነሱት ከባድ ተሽከርካሪዎች 400 ኩንታል ጭነው አስፈላጊውን ሰነድ አሟልተው እንዲሁም ተሽከርካሪዎቹ ለቆሙበት demurrage የሚከፍለው አካል ባለመለየቱ ለቀናት ተጉላልተው እንደነበር ታውቋል። አቶ ጋሻው እንዳሉት ይህ ችግር ተፈቶ ሐሙስ ነሐሴ 25 ቀን 2009 ዓ.ም ተሽከርካሪዎቹ ወደ ኬንያ ጉዞ ማድረግ ጀምረዋል። ዘገባው የሪፖርተር ጋዜጣ ነው።